ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የሙለር ሪል ስቴት ባለቤት ሙሉጌታ ተስፋ ኪሮስ የተከሰሱበትን ወንጀል አልፈጸምኩም፣ ጥፋተኛ አይደለሁም በማለት የእምነት ክህደት ቃላቸውን ዛሬ ለችሎት ሰጡ። የህወሓት ቡድንን በገንዘብ በመደገፍ በሚል ተጠርጥረው በቁጥጥር ስር ከዋሉ በኋላ ምርመራ ሲካሄድባቸው የቆዩት ግለሰብ ላይ ባለፈው ሳምንት መጨረሻ አቃቤ ሕግ ሁለት ክሶችን በከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ወንጀል ችሎት መመስረቱ ይታወሳል። ረፋድ ላይ ተከሳሹ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የጸረ ሙስና ወንጀል ችሎት ቀርበው ክሱ ተነቦላቸዋል። በግለሰቡ ላይ የቀረበው የመጀመሪያው ክስ በ1998 ዓ.ም የአካካስ ሎጂስቲክስ ስራ አስኪያጅ ሆነው ሲሰሩ ለሪል ስቴት መገንቢያ ቦታ እንዲሰጣቸው በጠየቁት መሰረት የመሬት ልማት አስተዳደር ሊዝ ቦርድ መስከረም 7 1998 ዓ.ም ለኩባንያው 50 ሺህ ካሬ ሜትር ቦታ ንፋስ ስልክ ላፍቶ ክፍለ ከተማ እንዲሰጠው ተወስኖ እያለ ቦሌ ክፍለ ከተማ መሬት ወስደዋል የሚል ነው። ሁለተኛው ክስ ከሊዝ አዋጁ ውጪ የከተማ ቦታን ከአዋሳኝ ይዞታ ጋር የመቀላቀልና አጥሮ የመያዝ ወንጀልን ይመለከታል። ክሱ ግለሰቡ ንፋስ ስልክ ላፍቶ ክፍለ ከተማ ልዩ ስሙ ኢራን ኤምባሲ አካባቢ በህግ አግባብ በሊዝ 990 እና 968 ካሬ ሜትር ቦታዎች ያላቸው ሲሆን እነዚህን ሽፋን አድርገው ከአጠገብ የሚገኝ ስፋቱ 11416 ካሬ ሜትር እና አማካይ የሊዝ ጨረታ ዋጋው 47.2 ሚሊዮን ብር የመንግስት ቦታ አጥረው ከይዞታቸው ጋር መቀላቀላቸውን ይገልጻል። በዛሬው በጽህፈት ቤት የታየ ችሎት ተከሳሽ የመጀመሪያ ደረጃ የክስ መቃወሚያ እንዳላቸው ተጠይቀው ጠበቆቻቸው እንደሌላቸው ገልጸዋል። አክለውም የእምነት ክህደት ቃላቸውን እንዲሰጡ ተጠይቀው በተከሰሱበት ወንጀል ጥፋተኛ እንዳልሆኑ ተናግረዋል። ተከሳሹ በተጨማሪም ከታሰርኩ 4 ወር ሆኖኛል፣ በተቻለ መጠን አጠር ያለ ቀጠሮ ይሰጠኝ በማለት ችሎቱን ጠይቀዋል። ይህን ተከትሎም አቃቤ ሕግ ተከሳሹ ጥፋተኛ አይደለሁም፣ ወንጀሉንም አልፈጸምኩም ብለው ስለተከራከሩ ማስረጃችንን እንድናሰማ ይፈቀድልን በማለት ጠይቋል። ችሎቱ ተከሳሹ በማረፊያ ቤት እንዲቆዩ ትዕዛዝ በመስጠት የአቃቤ ሕግ ምስክሮችን ለማድመጥ ለመጋቢት 8ና 9 ቀጠሮ ሰጥቷል። ኢዜማ በኦሮሚያ ክልላዊ መንግስት ቢሾፍቱ ከተማ አዳ ምርጫ ወረዳ 1 የኢዜማ መዋቅር ሊቀመንበር የነበሩት ግርማ ሞገስ ለገሰ ግድያ የፖለቲካ ግድያ ነው የሚል እምነት እንዳለው ገለጸ። የሁለት ልጆች አባት የነበሩት ግርማ ሞገስ ለገሰ የካቲት 7 ቀን 2013 ዓ.ም ምሽት በተተኮሰባቸው ጥይት ሕይወታቸው ማለፉ የሚታወስና ቀብራቸው ከትላንት በስቲያ ተፈጽሟል። ፓርቲው ትላንት ከግድያው ጋር ተያይዞ መግለጫ ሰጥቷል። በመግለጫው ግድያው የተቀነባበረ እንደሆነ ያመለክታል ያላቸውን ሁለት ምክንያቶች ዘርዝሯል። ከዚህም አንዱ የአባላችን መገደልን አስመልክቶ የቢሾፍቱ ፖሊስ መምሪያ አዛዥ ኮማንደር ታሪኩ ለገሰ በሰጡት መግለጫ ግርማ የኢዜማ አባል እንደሆነ እንደማያውቁ በመካድ የግድያውን አቅጣጫ ለማስቀየር የሄዱበት ርቀት ነው የሚል ነው። ከዚህም ጋር ተደምሮ ከዚህ በፊት በከተማው የፓርቲያችን እንቅስቃሴ ላይና አባሎቻችን ላይ ይደርስ የነበረው መዋከብና እንግልት ለግድያው መቀነባበር አመላካች ነው ብሏል። የኢዜማ ዋና ጸሐፊ አበበ አካሉ በከተማው ከነዋሪዎች ጋር ውይይት ለማድረግ ፈልገን በተደጋጋሚ ያደረግነው ሙከራ በከተማው አስተዳደር እምቢተኝነት ምክንያት መሳካት አልቻለም ብለዋል። ቃና በዚህ መግለጫ መሰረት የቢሾፍቱን ፖሊስ መምሪያ አዛዥ ኮማንደር ታሪኩ ለገሰን ያነጋገረ ሲሆን ግለሰቡ ከተገደሉ በኋላ እንደ ግለሰብ የኢዜማ አባል ነው ሲባል ሰማሁ እንጂ በይፋ ድርጅቱ ያሳወቀን ነገር የለም ብለዋል። አክለውም እንደ ፖሊስነታቸው ማን የየትኛው ፓርቲ አባል እንደሆነ ማወቅ ግዳጅ እንደሌለባቸው እንዲሁም ማንኛውም የፖለቲካ ፓርቲ አባል የሀገሪቱን ሕግና ስርዓት እስከጠበቀ ድረስ መንቀሳቀስ እንደሚችል ገልጸው ከዛ ውጭ ከሆነ ወደ እሳቸው እንደሚመጣ ተናግረዋል። ኢዜማ በትላንቱ መግለጫው የአባሉን ግድያ አስመልክቶ ገዳዮቹ በአስቸኳይ ሕግ ፊት እንዲቀርቡ በተጨማሪም ቀደም ሲል ግርማን ጨምሮ በአባሎቻችን ላይ ወከባና ማስፈራሪያን ያደርጉ የነበሩ የቢሾፍቱ የፓርቲና የመንግስት ኃላፊዎች የምርመራው አካል እንዲሆኑ እንጠይቃለን ብሏል። የቢሾፍቱ ከተማ አስተዳደር የከተማው ፖሊስ የወንጀል ምርመራ ኃላፊ ታደሰ ቢሻው በበኩላቸው ምርመራው ያላለቀ ቢሆንም እስካሁን በደረስንበት የምርመራ ውጤት ግን ፖለቲካዊ ይዘት እንዳለው የሚያሳይ ምንም ማስረጃ አላገኘንም ብለዋል። አክለውም ከግድያው ጋር በተያያዘ መኪና በማከራየትና ቁሳቁስ በማቀበል የተጠረጠሩ ሶስት ግለሰቦች ተይዘው ምርመራ እያከናወንባቸው ነው ሲሉ ለቃና ተናግረዋል። ኢዜማ በመግለጫው በተጨማሪም የቢሾፍቱ ከተማ ከንቲባ አለም ፀሐይ ሽፈራው ከቀብር በፊት ወጣቶችን ሰብስበው እኛ አልገደልነውም ብለዋል። ኢዜማ በመግለጫው በተጨማሪ የቢሾፍቱ ከተማ ከንቲባ አለም ፀሐይ ሽፈራው ከቀብር በፊት ወጣቶችን ሰብስበው እኛ አልገደልነውም ብለዋል ያለ ሲሆን ይህን ምን አመጣው ሲል ጠይቋል። በዚህ ጉዳይ የከተማዋ ከንቲባ አለም ፀሐይ ሽፈራው ከወጣቶች ጋር የተባለው ስብሰባ ከዚህ ቀደም የተያዘና ከስራ አጥነት ጋር በተያያዘ እንዴት ወጣቱን ወደ ስራ እናስገባው የሚል አጀንዳ የያዘ መሆኑን ለቃና ተናግረዋል። በኢዜማ መግለጫ የተባለው ነገር እሳቸውም ሆነ ወጣቶች እንዳላሉት ተናግረዋል። የጆርጂያ ጠቅላይ ሚኒስትር ጆርጂ ጊካሪያ የተቃዋሚ መሪውን ኒካ ሜሊያ እስር እቅድ በመቃወም ስልጣን ለቀቁ። ጠቅላይ ሚኒስትሩ ዛሬ ዋነኛ የተቃዋሚ መሪውን ኒካ ሜሊያ ማሰር የአገሪቷን የፖለቲካ ቀውስ ሊያባብሰው ይችላል በሚል ስልጣናቸውን መልቀቃቸውን ይፋ አድርገዋል። ስልጣናቸውን ለመልቀቃቸው የፍርድ ቤት የእስር ትዕዛዙን በማስፈጸም ረገድ በመንግስታቸው ውስጥ የተፈጠረውን አለመግባባት በምክንያትነት አስቀምጠዋል። በጆርጂያ የሚገኝ ፍርድ ቤት ትላንት ሜሊያ በቁጥጥር ስር እንዲውል ውሳኔ ማሳለፉ ይታወሳል። ግለሰቡ እንደ አውሮፓውያን አቆጣጠር በ2019 ዓ.ም በተካሄደው የመንግስት ተቃውሞ ብዛት ያላቸው ሰዎች ጥቃት እንዲፈጽሙ አደራጅተዋል በሚል ክስ የቀረበባቸው ሲሆን ጥፋተኛ ሆነው የሚገኙ ከሆነ እስከ 9 ዓመት የሚደርስ የእስር ቅጣት ይጠብቃቸዋል። ሜሊያ ክሱ ፖለቲካዊ ግብ ያለው ነው በማለት ተቃውመውታል። ባለፈው የፈረንጆቹ ህዳር ወር የተካሄደውን የህዝብ ተወካዮች ምርጫ ተከትሎ በአገሪቷ የተነሳው ፖለቲካዊ ቀውስ ግለሰቡን ለማሰር በተካሄደው እንቅስቃሴ ሊባባስ ይችላል የሚል ስጋት ፈጥሯል። ገዢው ፓርቲ ጆርጂያን ድሪም አሸናፊ መሆኑን ካሳወቀ በኋላ የሜሊያ ፓርቲ ዩናይትድ ናሽናል ሙቭመንት ምርጫው ተጭበርብሯል በሚል ውጤቱን እንደማይቀበል መግለጹ ይታወሳል። ሁሉም ሊባል በሚችል ደረጃ በአገሪቷ የሚገኙ አብዛኞቹ ተቃዋሚ ፓርቲዎች ትላንት የዩናይትድ ኔሽን ሙቭመንት ፓርቲ ዋና መስሪያ ቤት በመሰብሰብ ፖሊስ ሊወስደው ከሞከረ እንደሚከላከሉ ገልጸዋል። የአገሪቷ ቴሌቪዥን ጣቢያ ትላንት አድማ በታኝ ፖሊስ በፓርቲው ዋና መስሪያ ቤት አቅራቢያ ሲሰበሰብ አሳይቷል። ሆቴል ሩዋንዳ የተሰኘው ፊልም ታሪክ መነሻ ባለቤት ፖል ሩሴሳባጊና ክስ በሩዋንዳ መታየት ጀመረ። በፊልሙ እንደ አውሮፓውያን አቆጣጠር በ1994 ዓ.ም በተፈጸመው የሩዋንዳ ዘር ጭፍጨፋ ወቅት ቱትሲዎችን በወቅቱ ያስተዳድር በነበረው ሆቴል ውስጥ ደብቆ ሲታደግ የሚታየው ሩሴሳባጊና ከሽብር ጋር በተያያዙ ጥሰቶች ትላንት ፍርድ ቤት ክስ ቀርቦበታል። የሩሴሳባጊና ቤተሰቦች ግለሰቡ በጥሩ ጤና ላይ እንደማይገኝ ገልጸው የቀረበበት ክስ በሐሰት የተቀነባበረ ነው ሲሉ ይተቻሉ። የሩዋንዳ መንግስት በበኩሉ ግለሰቡ ከውጭ ሆኖ ከባድ ጥቃት በግዛቴ ላይ ፈጽሟል ሲል ይከሳል። ፖል ሩሴሳባጊና ህገወጥ ታጣቂ ቡድን መመስረት፣ የሽብርተኛ ቡድን አባል መሆንና ለሽብር ድጋፍ መስጠትን ጨምሮ 9 ክሶች ቀርቦባቸዋል። ከችሎቱ በፊት ሩሴሳባጊና ባለፈው የፈረንጆቹ ዓመት ከዱባይ ተጠልፈው በግድ ወደ ሩዋንዳ መመለሳቸውን ገልጸዋል። የሩዋንዳ ባለስልጣናት በበኩላቸው ተታለው አውሮፕላኑን ተሳፍሮ ሊሆን ይችላል ሲሉ ተናግረዋል። የሩሴሳባጊና ጠበቃ ጋጼራ ጋሻባና ደንበኛቸው የሩዋንዳ ዜጋ ሳይሆኑ ቤልጂየማዊ በመሆናቸው ፍርድ ቤቱ እሳቸውን ለመዳኘት ስልጣን የለውም ብለዋል። ዳኛው አንቶኒ ሙሂማ በፍርድ ቤቱ የስልጣን ወሰን ላይ ከ2 ቀናት በኋላ በሚሰየመው ችሎት ላይ ውሳኔ እንደሚያሳልፉ ገልጸዋል። 100 ቀናትን በቆየው የሩዋንዳ የዘር ጭፍጨፋ 800 ሺህ ቱትሲዎችና ወግ አጥባቂ ያልሆኑ ሁቲዎች ወይም moderate ሁቲዎች ተገለዋል። የሩሴሳባጊና አባት ሁቱ ሲሆኑ እናቱና ሚስቱ ቱትሲ ናቸው። በ60ዎቹ መጨረሻ የሚገኙት ሩሴሳባጊና ከጭፍጨፋ በኋላ የቤልጅየም ዜግነት ማግኘታቸውና ወደ አሜሪካ መሄዳቸው ይታወሳል። እንደ አውሮፓውያን አቆጣጠር በ2005 ዓ.ም የአሜሪካን ትልቁን የሲቪል ሽልማት የሆነውን የነጻነት ሜዳሊያ መሸለማቸው ይታወሳል። ከጊዜ በኋላ ሩሴሳባጊና እንደ አውሮፓውያን አቆጣጠር በ1994 ዓ.ም ታጣቂ ቡድን መርተው የዘር ጭፍጨፋውን ያስቆሙት የፕሬዝዳንት ፖል ካጋሜ ቀንደኛ ተቃዋሚም ሆነዋል። ባለፈው የፈረንጆቹ መስከረም ወር ሩሴሳባጊና በስደት ሆነው ከሌላ ሰው ጋር በጥምረት በሊቀመንበርነት የሚመሩት የዲሞክራሲ ለውጥ ጥምረት የጦር ክንፍ ለሆነው ብሔራዊ የነጻነት ግንባር 20 ሺህ ዩሮ ድጋፍ ማድረጋቸውን ለፍርድ ቤቱ ገልጸው ነበር። ይሁን እንጂ ግለሰቡ ምንም አይነት ጥፋት አለመስራታቸውን በወቅቱ ተናግረው ነበር። ኢትዮ ቴሌኮም አዳማን ጨምሮ በ6 የደቡብ ምስራቅ region ከተሞች ላይ የ 4G LTE Advanced አገልግሎት አስጀመረ። ተቋሙ ዛሬ በአዳማ ኃይሌ ሪዞርት አገልግሎቱን በይፋ አስጀምሯል። የ 4G LTE Advanced አገልግሎት በሪጅኑ ባሉት አዳማ፣ ቢሾፍቱ፣ ዱከም፣ ገላን፣ ሞጆና አዋሽ መልካሳ ከተሞች መጀመሩን ተቋሙ በላከው መግለጫ አሳውቋል። በዚህም በአካባቢው ከሚገኙ 551 የተንቀሳቃሽ ስልክ ጣቢያዎች 110ሩ 4G LTE Advanced አገልግሎት እንዲያገኙ መደረጉንና እስካሁን የነበረውን የ 2G እና 3G data አጠቃቀም የተሻለና ፈጣን እንደሚያደርገው ተመላክቷል። የማስፋፊያ ስራውን የቻይናው ZTE በተባለው የቴሌኮም አገልግሎት ሰጪ ተቋም የተከናወነ ሲሆን በ2 ወር ጊዜ ውስጥ መጠናቀቁን ቃና ከኢትዮ ቴሌኮም የኮሚኒኬሽን ክፍል መረዳት ችሏል። ተቋሙ የማስፋፊያ ስራውን በምን ያህል ወጪ እንዳከናወነ ቃና ለተቋሙ ጥያቄ አቅርቦ የነበረ ቢሆንም ምላሽ ሳያገኝ ቀርቷል። ደንበኞች አገልግሎቱን ለመጠቀም ሲም ካርዳቸውን ማስተካከል እንደሚጠበቅባቸውና የስልክ ቀፏቸው ቴክኖሎጂውን ለመጠቀም የሚያስችል መሆን እንዳለበትም ተመላክቷል።